ለቅኝት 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 የት አለ የት አለ አንተ የት አለ? በያላችሁበት ጥሩ ጊዜ ነው የምንመኘው። ስለተገናኘን በጣም ደስ ብሎናል። ይሄ ለፈቀደ ለእሱ ምስጋና ይገባል። ሳምንቱ እንዴት ነው? ሁሉ ነገር ጥሩ ነው? ቆንጆ ነው።
ጥሩ ነበር። አዎ።
እስኪ ለሳምንቱ ያው እንግዲህ ሰይፉ በኢቢኤስ ሰዓቱን ጠብቆ ከች ብሏል። በነገራችን ላይ የተለያዩ ቪዲዮዎች ይላካሉና ይህ ፕሮግራም ሲጀምር መቼም ይሄ ትውልድ እኮ እኔን አያደንቅም፣ መጪው ትውልድ ግን የኔ እንደሆነ የሚያሳይ ነው። መጪው እኮ ዘመን የኔ ነው። የኔ ፕሮግራምን በጣም የሚወዱ ብዙ ህጻናቶች አሉ። ደስ ይላል። እስኪ ይህን ቪዲዮ ይኸው እስኪ። በነገራችን ላይ አንዳንድ ልጆች በጣም ህጻናት ሆነው ግን ስለዚህ ፕሮግራም ማወቅ ይፈልጋሉ። አንዱ የላከልኝ አንድ ቪዲዮ አለ። ጥያቄ ነው ለሰይፉ ጥያቄ። ለምንድን ነው ፕሮግራሙ ሲጀመር የምትዘለው? እና ደግሞ ዘለ ልክ ስታርፍ መነጽር የት ነው የሚሄደው? ማለት ሲደነስ መነጽሩ አለ ልክ ብዬ ስል የለም እና መነጽሩ የት ሄደ?
የሚያዩትን ነገር ነው።
መነጽሩ ሊወድቅ ነው ሊወድቅ ነው ወለቀ ብሎ። በነገራችን ላይ ልጆቻችሁ ስለ እኔ ጥያቄዎች ካሏቸው ምንም ችግር የለም። በዚህ ስልክ በቴሌግራም ቪዲዮዎቹን ላክ አድርጉልንና ህፃናት ማወቅ ይፈልጋሉ። አሁን እኛ ፕሮግራሙን አዘጋጅተን የምናቀርብ ይመስለን ለአዋቂ ነው አይደለ? ግን ብዙ በርካታ ህፃናት ያዩናልና ለነሱ ጥያቄዎች መልስ እንሰጣለን። ይሄ ዘለ ልክ ስትወርድ መነጽሩ የት ይገባል አይነት ጥያቄ ማለት ነው።
በእይታ እኮ በነገራችን ላይ ሰይፍሻ የእነሱ memory ይበልጣል በመያዝ።
በጣም አዎ። ስለዚህ የመጪው ትውልድ ለመጪው ትውልድ ለህፃናቶች የሚሆን ጥያቄዎች ካላችሁ ላክ አድርጉ ለማለት ነው። በተረፈ ሳምንቱ እንዴት ነው? ጥሩ ነው አይደል?
ጥሩ ነው።
እንዴት ነው? ምን አዲስ ነገር አለ? ሁሉ ነገር ምን አሁን እንዴት ነው ሰሞኑን?
ያው ሰርግ ምናምን።
አዎ፣ ስደውልለት ቆይ ሙሽራ እያስገባን ነው ይለኛል። ቆይ አንዴ ከመግባታቸው በፊት እየበላሁ ነው።
አይ ከመግባታቸው
ሙሽራ ከማንሳቱ በፊት በላ በላ እያደረገ ካልበላን እንዴት ይመታል ሲለኝ ነበር።
ብፌ ላይ ካለሰውማ ሙሽራው ምኑን ደገሰ?
በነገራችን ላይ የሰርግ ወቅት ነው። ሊጋቡ ላሰቡ በአጠቃላይ ጋብቻ ክቡር ነውና ጋብቻችሁ የተቀደሰ የተባረከ ይሁን ማለት እንፈልጋለን አይደል? ለሚጋቡ በአጠቃላይ ይሄ ስለ ሰርግ ብዙ መጥፎ ነገሮች የሚያወሩ ሰዎች አሉ፣ እንዳይጋባ ሰውን የሚያደርጉ። ለምሳሌ አንዳንዱ በድሮ ጊዜ ጨሰ አቧራው ጨሰ ይባል ነበረ፣ አሁን ግን የሚጨሰው በወጪ ሙሽራው ነው አይነት ነገር። ይሄ እንደዛ አይመቸኝም።
ኪሱ ነው የጨሰው። ጨሰ ኪሱ ጨሰ፣
ጨጓራው ጨሰ ሊሆን አትስሟቸው።
በወጪው ነዋ።
ጨሰ ሰውየው ነው ምናምን እንዲህ አይነት ነገር ብዙ ብዙ አይመቸኝም። በነገራችን ላይ አንዱ አግብቶ ይሄ እንኳን ትንሽ ለየት ያለ ነው። ካገባ በኋላ መልስ አለ አይደለ?
አዎ።
እና የሙሽራዋ አክስት ሙሽራዋን ትጠይቃለች። እኔ የምልሽ፣ አቤት፣ እንደው የሰርጋችሁ መልስ የለውም እንዴ? አይ መልስ የለውም። ምን ነው? አይ ባሌ መልስ አይወድም። ምንድን ነው የታክሲ ረዳት ነው እንዴ? ምንድን ነው መልስ የማይወድ ነው እንዴ? በዚህ አጋጣሚ መልሳችንን የምታስቀሩ የታክሲ ረዳቶች አስቡበት። ለማምለጥ ይመስላል አይደል?
ቀርቷል። በነገሩ መልስ
መልስ እኮ ለአዋቂ መልስ
ታክሲም ላይ መልስም ላይ ሰርግም
አንዱ ይልቅ በጣም ደስ ያለኝ ያው ሰርግ ሲደረግ አብሮ ድንኳን ሰባሪ አለ አይደል? እና ይሄ አዳዲሶቹ ነጫጮቹ ድንኳኖች የሉም፣ እነሱ ውስጥ የተደረገ ሰርግ ነውና አንዱ ሊሰብር ገባ። ሲገባ ሰባሪ እንደሆነ አወቁና አንተ ምንድን ነው ሲሉት፣ አይ የኮሮና ክትባት ነው። ሰው ቡፌው ጋር ሄደ።
ሚጥሚጣ ይነስንሱበት።
እዛው ላይ የድንኳን ሰበራ። በነገራችን ላይ እንዲህም ሆኖ ተገብቶ ደግሞ በጣም ብዙዎች የማይጋቡበት የተለያየ ምክንያት አለና የሚጋቡ ሰዎች ላይ ቀልዱም የሚፈጠረውም ነገር አያበረታታም እና አሁን የሚጋባ እያነሰ የሚፋታ እየበዛ ነው።
በጣም።
እንዲህም ሆኖ ተጋብቶ ደግሞ አንዱ ይሄን ይጽፋል። ይኸው እስኪ ነገረኛዋ ሚስትህን ለማስደሰት በጠዋት ተነስተህ ቁርስ ሰርተህ ስትቀሰቅሳት ምን ብትል ጥሩ ነው? ሰራተኛዋ እንዳትደክምብህ አዝነህላት ነው አይደል? አዘንክላት አይደል? ነገር ልፈልግ ካለ ማንም ሰው በየትኛው መንገድ ነገር አለ። ዋናው ፍቅሩ ነው።
አዎ። ዋናው love
በነገራችን ላይ ተመልካቾች በጣም ደስ ደስ የሚሉ ነገሮች ይልኩልኛል። ይሄ ደግሞ አንድ ተመልካች የላከልኝ ነው። አንዱ ምን ብሎ post መሰለ? እስኪ አዙሮ የሚጥል ውሸት ንገሩኝ ብሎ እና አንዱ ይሄን ጻፈለት። ኦ ምን አለ መሰለህ አለው፣ ድሮ ነው ልጅ እያለሁ ኳስ ስንጫወት ያኔ ሜዳው ትልቅ ከመሆኑ የተነሳ አንደኛው የጎል angle ዱከም፣ ሌላኛው ደግሞ ቡታጅራ ነበር። እና ይገርማል፣ ወደ ዱከም ሄደን ጎል አግብተን ስንመለስ በረኛችንን ጅብ በልቶታል።
ወይኔ ወይኔ ወይኔ!
ደግሞ ለውሸት ኧረ ውሸት።
ምን ችግር አለ?
ተመልካቾች የሚልኩልኝ የተለያየ ነገር አለ። ለምሳሌ ቀልዶች ብቻ አይደለም የሚልኩልኝ፣ ፎቶ በየቦታው ላይ ሲዟዟሩ የሚያዩዋቸውን ፎቶዎች ይልካሉ። እስኪ ይህን ፎቶ እዩት። ጉዟችን ኢትዮጵያን ወደ ቀጣይ ከፍታ ማሻገር ነው። ሰቀላ ዓለም አቀፍ ጫት ቤት።
እየየየየየየ ይሄ ከባድ ነው።
የምትሰቀለው በብርቃና ነው። እንግዲህ ካልጠፋ የጫት ቤት ይህንን ስም ማድረግ አግባብ ነው አይደል እንዴ?
አዎ።
ሁሉም ነገር በልክ አለውና አንዳንድ የሚሰጡት ስያሜዎች ደስ አይሉም።
አይገባም። ተገቢ አይደለም።
አዎ። ሌላው ተመልካች በነገራችን ላይ ለበዓል የምናርዳቸው ዶሮዎች እንደሚሰሙት ዘፈን ስጋቸው ይጣፍጣል፣ ስጋቸው ይበረክታል ወይ? ለምሳሌ እኔ ለበዓል የገዛሁት ዶሮ አለ ያደገው በጋሽ ጥላሁን ገሰሰ ዘፈን ነው አለ። እስኪ ዶሮ በእናታችሁ።
ይሄ በጣም ግን measure ኡን ሳንይዝ
በጣም ደስ የሚል በቃ አየህ አሁን የዚህ ዶሮ ስጋ እንዴት እንደሚጣፍጥ የዚህ ዶሮ በነገራችን ላይ ዶሮ ሻጮች ራሳቸው የኔ ዶሮ ያደገው በጋሽ ጥሌ ነው ስለዚህ ይጣፍጣል ምናምን ይጀምራል። በአንዳንድ በማይሆኑ ዘፈኖች ደግሞ ያደጉ ዶሮዎች እንዴት ነው የሚያስካኩት? እስኪ ይሄን ስማው ድምፁ ነው።
ጥራጥሬ ቋጥሮ ነው እዚህ ጋር።
ይሄ ዶሮ ቢበላም ራሱ ስጋው የሚጣፍጥ አይመስለኝም። ምን አለ ብትሆኝ እና ዶሮ ዘፈን የሚመርጥበት ዘመን ላይ እንድረስ። ለዶሮቻችን አሪፍ አሪፍ ዘፈን በመጋበዝ ጥሩ እንዲጣፍጡ ማድረግ ይቻላል። ሰይፉ በኢቢኤስ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ በርካታ ሕመም ላይ ያሉ ወገኖች አሉ፣ አግዙን እያሉ ነው። በዚህም ሳምንት ሁለት ወገኖቻችን ጥሪያቸውን ያቀርባሉ። አይተን እንመለስ እስኪ።
ይህ ታዳጊ ሕፃን ያፌት አስራት ይባላል። 10 ዓመቱ ነው። በሐዋሳ ሪፈራል ሆስፒታል ለዓመታት እየታከመ ያለ ታዳጊ ነው። ያፌት በድንገት ሁለቱም ሳንባዎቹ ሙሉ ለሙሉ fail አድርገው ሰውነቱም paralyze ሆኖ መኖሪያው ሆስፒታል ከሆነ 4 ዓመት አለፈው። ወላጆቹም ያላቸውን ሁሉ ጨርሰው መኖሪያቸውን እዛ ሆስፒታል ግቢ ውስጥ ከልጁ ክፍል በረንዳ ላይ አድርገውታል። የሚተነፍሰው አንገቱ ላይ በተሰካለት የኦክስጅን ቱቦ ነው። ልጁ ከአንገት በላይ ደህና ነውና የሚያወራው፣ የሚያስበው፣ የሚመኘው ንግግሩ ሁሉ በእውነት በጣም የበሳል ሰው ነውና አሁን ላይ ተስፋው እግዚአብሔርና የሚረዱት ሰዎች ብቻ ናቸው። ዶክተሮቹም እንዳሉት እዚህ ሀገር ምንም ተስፋ የለውም። ሕክምናውንም ህንድ ሀገር ማግኘት እንደሚችል ተናግረዋል። የቤተሰቡ ተስፋ ደብዝዟል። እባካችሁ የምትችሉት እንድታደርጉለት ዘንድ በእግዚአብሔር ስም እንጠይቃችኋለን።
ያየሁ ይባላል። እድሜው 17 ዓመቱ ነው። መቀመጥ አይችልም፣ መንቀሳቀስ አይችልም፣ መመገብ በእጁ መመገብም ውሃ መጠጣትም አይችልም። ሽንት ሰገራ አይቆጣጠርም።
ወደ ውጭ ሄዶ እንዲታከም ነው የተነገረኝ። ያው በገንዘብ ችግር ምክንያት ቤት ነው ተኝቶ የሚውል። የታመመብኝ ከ6 ወር ጀምሮ ነው። አሁን 17 አመቱ ነው። በምንጣፍ ቤት ውስጥ ነው ተኝቶ የሚገኝ እና በገንዘብ ችግር ምክንያት ነው እንደዚህ ቤት የሚውለው። ገንዘብ ያላችሁ በገንዘባችሁ፣ እውቀት ያላችሁ በእውቀታችሁ እንድትተባበሩኝ እንድታግዙኝ በድንግል ማርያም ስም እጠይቃለሁ።
ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም የታመሙ የሚያግዙ፣ በጸሎትም በገንዘብም የሚረዱ። ለእነዚህ ተመልካቾቼ ግን ዝቅ ብዬ ምስጋና አቀርባለሁ። አመሰግናለሁ። አመሰግናለሁ። ሰይፉ በኢቢኤስ ዛሬ አሪፍ አሪፍ እንግዶች አሉ። መፋዘዝ የለም። እስከ ዝግጅታችን ፍጻሜ አብረን እንሁን። ቅኝት ባንድ አለ። ይሄው ተመልካቹም ግጥም ብሏል። በያላችሁበት ጥሩ ጊዜ ነው የምንመኘው። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ሁሉም ነገር ይቀርባል። ቅኝት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።